መጽሐፍ ቅዱስ ለሁሉም ለማድረስ እየተሰራ ነው። በዚህም የመጽሐፍ ቅዱስ ሳምንት በድምቀት እየተከበረ ይገኛል። ሰላም ለእናንተ ይሁን በመላው ዓለም የምትገኙ ውድ ቤተሰቦቻችን፣ ይህ የክርስቲያን ዜናችን ነው። በዚህ የመረጃ ሰዓት ሳምንቱን በሙሉ ስለሚከበረው የመጽሐፍ ቅዱስ ሳምንት የምንነግራችሁ አዲስ መረጃ አለን። በሌላ በኩል አገልጋይ ከገጠር አይመጣም፣ እዚህ ማስተማር እንጀምራለን በሚል በ1966 ዓ.ም ለመጀመሪያ ጊዜ 66 ተማሪዎችን ስራ ይዞ የጀመረው ጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅ በዲግሪ መርሃ ግብር 54 ተማሪዎችን ማስመረቁን ነግራችኋለን። ከዚህ ቀደም ስድስት ተወዳጅ መጽሐፎችን ያበረከቱት የጋብቻና ቤተሰብ አማካሪ የሆኑት ዶክተር ሙላቱ በላይነህ የውጤታማነት ቁልፍ መሪዎች በሚል ርዕስ ሰባተኛ መጽሐፋቸውን አስመርቀዋል። እንዲሁም 50ኛ የልደት በዓላቸውን በድምቀት ተከብረዋል። አብራችሁን እስከ ፍጻሜው ከቆያችሁ በዕለቱ የተፈጠረው ምንድን ነው የሚለውን በዝርዝር እነግራችኋለን። ለክርስቲያን ዜና ቻናል አዲስ ከሆናችሁ ደግሞ አሁኑኑ subscribe በማድረግ ቤተሰብ እንድትሆኑ ጋበዝናችሁ። አሁን በቀጥታ ቀዳሚ አድርገን ልንነግራችሁ ወደ ወደድነው መረጃ እንለፍም። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የመጽሐፍ ቅዱስ ሳምንት ማክበር ጀመረች። አከባበሩን በተመለከተም ከሰሞኑ በኢሊሊ ኢንተርናሽናል ሆቴል የመክፈቻ መሰናዶ የተከናወነ ሲሆን የቤተ ክርስቲያኒቱ ምክትል ፕሬዚዳንትና የአዲስ አበባ ሲኖዶስ ፕሬዚዳንት የሆኑት ቄስ ዶክተር ኪሮስ ላቀውና የመካነ ኢየሱስ ቤተ ክርስቲያን የወንጌል ተልእኮና ቴዎሎጂ መምሪያ ዳይሬክተር ቄስ ዶክተር ለሊሳ ዳንኤል ለመንፈሳዊ ሚዲያዎች ጋዜጣዊ መግለጫ ሰጥተዋል። ክብረ በዓሉ ከዛሬ ሰኞ ሰኔ 13 2014 ጀምሮ ለተከታታይ 6 ቀናት እስከ ሰኔ 18 2014 ዓ.ም ድረስ ሳምንቱን በሙሉ የተለያዩ መሰናዶዎች እንደሚከበር በመግለጫው ተጠቅሷል። መጽሐፍ ቅዱስ ለሁሉም በሚል መሪ ቃል የሚከበረው ክብረ በዓል በቤተ ክርስቲያኒቱ በ17ኛው ካውንስል ስብሰባ ወቅት የቤተ ክርስቲያኒቱ የመጽሐፍ ቅዱስ ሳምንት ይከበር በሚል በተወሰነው ውሳኔ መሰረት የሚከበር እንደሆነ በመግለጫው ቄስ ዶክተር ኪሮስ ላቀው ገልጸዋል።
ከፊታችን ሰኞ ጀምሮ እስከሚቀጥለው እሁድ የሚኖረንን በዓል ለማክበር እዚህ ተገናኝተናል። የበዓሉ መሪ ሐሳብ መጽሐፍ ቅዱስ ለሁሉ የሚል ሲሆን መሪ ቃሉ ደግሞ ምድር ሆይ፣ ምድር ሆይ፣ ምድር ሆይ የእግዚአብሔርን ቃል ስሚ የሚለው ከትንቢተ ኤርምያስ ምዕራፍ 22 ቁጥር 29 እንደ መሪ ቃል አድርገን ወስደናል።
እንደ ቄስ ዶክተር ኪሮስ ላቀው ገለጻ ከሆነ ይህ የመጽሐፍ ቅዱስ ሳምንት የሚከበረው ሶስት አበይት ዓላማዎችን የያዘ እንደሆነና መርሃ ግብሩን በሁሉም የቤተ ክርስቲያኒቱ ሲኖዶሶችና ማህበረ ምዕመናን በየዓመቱ የሚቀጥል እንደሆነ ተናግረው ሁሉም በዚህ በዓል ተሳትፎ እንዲያደርጉ ጥሪያቸውን አቅርበዋል።
የመጽሐፍ ቅዱስ ትርጉም አገልግሎት ስራዎች ግንዛቤ ለማሳደግ፣ አገልግሎቱ ለማስፋፋት፣ ለአገልግሎቱ ደግሞ ድጋፍ የሚውል ገቢ ለማሳደግ የተደረገ ነው። በዚህ ዓመት ብቻ የሚያቆም ሳይሆን በየዓመቱ ደግሞ ይህንን ዓላማ በመያዝ የሚከበር ይሆናል። ይህንን የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የመጽሐፍ ቅዱስ ሳምንት በመላው በአገሪቱ የሚከበር በዓል ነው የሚሆነው። በዋና ጽሕፈት ቤቱ ይከበራል። በእያንዳንዱም ሲኖዶስ ጽሕፈት ቤቶች፣ ሰበካዎች፣ ማህበረ ምእምናን በአጠቃላይ በአገሪቱ አገር አቀፍ በዓል ሆኖ የሚከበር ይሆናል። እዚህ የተገኘንም ሆንን በየቤታችንም ያለንም ሁላችን ይህንን በዓል ዋጋው ከፍተኛ እንደሆነ በማሰብ በሁሉም ደረጃ ባሉት በቤተ ክርስቲያን ደረጃዎች፣ አመራሮች፣ አሰራሮች ሁሉ ከፍተኛ እንቅስቃሴ እንድናደርግ አደራ እላለሁ።
የመጽሐፍ ቅዱስ የትርጉም ስራ አገልግሎቶችን ግንዛቤ ማሳደግ ዓላማው አድርጎ የሚከበረው ይህ መሰናዶ ሰኞ ሰኔ 13 2014 ዓ.ም የቤተሰብ ቀን ሲሆን ስለ ቤተሰብ በቤተሰብ ደረጃ ስለ መጽሐፍ ቅዱስ ውይይት እንደሚደረግ ጠቅሰው ሳምንቱን በሙሉ ስለሚከበርባቸው ርዕሶች ያብራሩት ደግሞ የወንጌል ተልእኮና ቴዎሎጂ መምሪያ ዳይሬክተር ቄስ ዶክተር ለሊሳ ዳንኤል ናቸው።
የቤተ ክርስቲያኒቱ የመጽሐፍ ቅዱስ ሳምንት ክብረ በዓል የተለያዩ በዓላትን እንዲያካትት ተደርጎ የተዘጋጀ ነው። በሰኔ 13 ቀን ሰኞ የቤተሰብ ቀን ተብሎ ተሰይሟል። በዚህ ዕለት የቤተ ክርስቲያኒቱ ምዕመናን በሙሉ በቤተሰብ ደረጃ ስለ መጽሐፍ ቅዱስ የሚነጋገሩበት፣ ለመጽሐፍ ቅዱስ ልዩ ግምትና ልዩ ቦታን በመስጠት ቃሉን ለማጥናት መሰጠታቸውን እንደገና የሚያድሱበት፣ ቃል ኪዳናቸውን የሚያድሱበት፣ እንደዚሁም ደግሞ መጽሐፍ ቅዱስ ለሌላቸው፣ በቋንቋቸው የእግዚአብሔርን ቃል ላልሰሙ ሰዎች የሚጸልዩበት ዕለት ይሆናል ማለት ነው። ማክሰኞ ሰኔ 14 ቀን ደግሞ የፈረንጆች June 21 ይሆናል። በዚህ ዕለት በመጽሐፍ ቅዱስ ትርጉም ሂደት ዋና ሚና የተጫወቱ፣ በታሪክ አበይት ሚና ያላቸውን የቤተ ክርስቲያን አባቶች፣ የወንጌል አርበኞች ቤተ ክርስቲያን የምታስብበት ጊዜ፣ ስራቸውን የምትዘክርበት፣ እንደዚሁም ደግሞ ከድካማቸው ከጥረታቸው አዲሱ ትውልድ የሚማርበት ዕለት ይሆናል ማለት ነው። በተለይም ይሄ በተለያዩ ቦታዎች በተለይም ደግሞ በብሔራዊ ደረጃ የሚከበር ይሆናል። በረቡዕ ሰኔ 15 ቀን ቀኑ ሙሉ በየማህበረ ምዕመናኑ ያሉ ባለሀብቶችና ነጋዴዎች፣ በንግድ ሙያ የተሰማሩ ወገኖች፣ ክርስቲያኖች ስለ መጽሐፍ ቅዱስ ህትመት፣ ስለ መጽሐፍ ቅዱስ ትርጉም ስራዎች፣ ስለ መጽሐፍ ቅዱስ ስርጭት የሚጸልዩበት፣ የሚመካከሩበት ዕለት ይሆናል ማለት ነው። እንደዚሁም ደግሞ ይህንን ስራ ለማበረታታት commitment ውስጥ የሚገቡበት ዕለት ይሆናል። ሐሙስና አርብ ሰኔ 16 እና 17 እንደዚሁም በማህበረ ምዕመናን ደረጃ በቤተ ክርስቲያኒቱ 13,000 በሚሆኑት ማህበረ ምዕመናንና ስብከት ጣቢያዎቻችን የባለሙያ ክርስቲያን ባለሙያዎች፣ Christian professionals እና የመንግስት ሰራተኞች፣ በተለያየ ሙያ የሚያገለግሉ የሚሰሩ ሰዎች ስለ ቅዱሳት መጽሐፍት ንባብ፣ ጥናት ቀን የሚነጋገሩበት፣ አሁንም commitment ኣቸውን የሚያድሱበት ጊዜ ቀን ይሆናል። በዛ ቀን ተይዟል። ቅዳሜ ሰኔ 18 ቀን 18 2014 በፈረንጆች June 25 የወጣቶች ቀን ይሆናል። በዚህ ዕለት ወጣቶች ስለ መጽሐፍ ቅዱስ ስርጭት ተግተው የሚሰሩበት፣ መጽሐፍ ቅዱስ ለሌላቸው መጽሐፍ ቅዱስን በስጦታ መልክ የሚያቀርቡበት ዕለት ይሆናል ማለት ነው። ሰኔ 19 ቀን አጠቃላይ የክብረ በዓሉ ማብቂያ ይሆናል። እሁድ ሁሉም ምዕመናን ባሉበት ቦታ ስለ እግዚአብሔር ቃል፣ ስለ መጽሐፍ ቅዱስ የሚያመሰግኑበት፣ መጽሐፍ ቅዱስ ስለሌላቸው ደግሞ የሚጸልዩበትና መጽሐፍ ቅዱስ ሌሎችም ጋር እንዲደርስ፣ ይህ የከበረ የእግዚአብሔር ቃል የቤተ ክርስቲያን ሀብት የሆነው ሌሎችም ጋር እንዲደርስ የሚሰሩበት ጊዜ ይሆናል ማለት ነው።
አመራሮቹ ከመግለጫው በኋላ የተዘጋጁ የፎቶ ኤግዚቢሽኖችን የጎበኙ ሲሆን በመጽሐፍ ቅዱስ ትርጉም ስራ ዙሪያ የተለያዩ ጥናታዊ ጽሑፎች ቀርበው ውይይትም ተደርጎባቸዋል። የክርስቲያን ዜና በስፍራው ተገኝተን መረጃውን አጠናቀርንላችሁ። በዚህ ሰዓት ልንነግራችሁ ወደድነው ሌላኛው መረጃችን አንጋፋ የኪነ ጥበብ ባለሙያዎች ታደመውበት ስለተመረቀው የውጤታማነት ቁልፍ መርሆች ስለተሰኘው መጽሐፍ ይሆናል። በ10 የተለያዩ ምዕራፎች ተከፋፍሎ በ260 ገጾች ተዋቅሮ በአንጋፋው የጋብቻና የቤተሰብ አማካሪ በሆነው ዶክተር ሙላቱ በላይነህ ተጽፎ የተዘጋጀው ይህ መጽሐፍ ለስኬታማነት ወሳኝ የሆኑ መርሆችን በሁሉም የኑሮ መንገድ ላይ ሊጠቅምና ነጋችንን ከዛሬ የላቀ የበለጠ እንዲሆን ሊያደርግ በሚችል መልኩ አስቀምጦታል ሲል ቀደም ብሎ መጽሐፉን የማንበብ እድል ያገኙ ሰዎች ይገልጹታል። ከሰሞኑ በሳሮማሪያ ሆቴል በነበረው የምርቃት መርሃ ግብር ላይ የጸሐፊ ወዳጆችና ጥሪ የተደረገላቸው እንግዶች የተገኙ ሲሆን የመጽሐፉ ጸሐፊ ዶክተር ሙላቱ በላይነህ ባደረጉት ንግግር በዚህ ሰዓት ሰው ላይ ትኩረት ሰጥተን ልንሰራ ይገባል፣ ይህንን ሳስብ ውጤታማ ሊያደርጋል ብዬ ያልኳቸውን ነጥቦች እንድጽፍ አስገድዶኛል ሲሉ ተናግሯል።
ሰው ላይ መሰራት አለበት። እሱ ላይ ባለመሰራት ነው ብዙ ነገሮቻችን እየወረዱ ያሉ እና በቤተ እምነትም ሂዱ፣ የትም ቦታ ሂዱ። ስለዚህ እሱ ነው ለሀገራችን ሁለንተናዊ ለውጥና እድገት ቢያመጣና እሱም ብዬ ነው። ታዲያ ይህን ሳስብ በዚህ motive የመጽሐፍ ዓላማ እንደኔ አይነቱ ሰዎች አሁን በስራ ላይ ያለን ሁላችን ውጤታማ ለመሆን ምንድነው መርህ ያስፈልገናል። ውጤታማ ናፍቆት ብቻ ሳይሆን፣ ማለም ብቻ ሳይሆን፣ መጠየቅ ብቻ ሳይሆን የግድ ደግሞ ዲሲፕሊን ይጠይቃል። ሰባት መጽሐፍ ተጻፈ ሲባል ዝም ብሎ አልተጻፈም። ብዙ ሌሊቶች እንቅልፍ እንትን ያሉ አሉ። የቤተሰብ ጊዜ ተወስዷል። አንዳንዴ የምበላበት ጊዜ የሚረስ፣ አንዳንዴ እናቴ ኧረ እባክህ ትላለች። አንዳንዴ እኛ ጋር በምትሆን ባለቤቴም እንደሱ self care ትላለህ፣ አንተ ራሱ care ያስፈልጋል የምትልበት ጊዜ አለ። ስለዚህ እንደኔ አይነቱ ሰዎች ያላችሁ ሰዎች ውጤታማነታችን እየጨመረ እንዲመጣ ለማድረግ ነው። ከዛ የወጣቶች ምርጫና ውሳኔያቸውን የሚረዳ መሪዎችን እንዲያገኙ፣ ምክንያቱም 76% ወጣቶች ናቸው። ስለዚህ ወጣቶች እንደምታውቁት እኛ ብዙ ምርጫና ውሳኔ እየወሰንን ነው እዚህ የደረስነው። ብዙ ምርጫና ውሳኔ እየወሰንን፣ አንዳንዱ ምርጫ ውሳኔ የሚያሳዝን ነው። ወድቀን ተነስተን ብዙ ነገሮች እያደረግን ነው እዚህ ደረጃ ደረስ። ስለዚህ እኔ በ20 ዓመት ያገኘሁትን experience ወጣቶቹ 20 ዓመት መፍጀት የለባቸውም። ምናልባት በ20 ቀን፣ ምናልባት በተወሰኑ ወራቶች ማግኘት የሚችሉበት እና የስኬት መንገዶቻችን መደበቅ የለብንም ብዬ ስለማስብ፣ ስለዚህ ይህን የውጤታማነት መርሆችን፣ ቁልፍ መርሆችን ለወጣቶቹ ባስቀምጥ እነሱ ባጭሩ ማግኘት ቢችሉና ቶሎ ወደ ተግባር ቢቀይሩት ውጤታማነቱ ከፍ ይላል በሚል ነው ለወጣቶች በማሰብ።
በመድረኩ ላይ ንግግር እንዲያደርጉ እድል የተሰጣቸው ተናጋሪዎችና መጽሐፉን ቀድሞ የማንበብ እድል ያገኙ በሙሉ ጸሐፊው ኖሮበት ወደ ስኬት ካቀናበት ዓመታት ይልቅ ቀጣዩ ትውልድ እጅግ በአጭር ጊዜ ስኬታማ መሆን የሚችልበትን አስተዋጽኦ ማድረግ የሚችልባቸውን አቅጣጫዎች እንዳስቀመጠ፣ ይህ ደግሞ ለትውልዱ ጠቃሚ እንደሆነ አንስቷል።
ነገሮች በትዕግስት ሊታለፉ ልንሻገራቸውና ልንደርስባቸው እንድንችል ከማድረጉ ባሻገር በተሳካልን ወቅትም በመዝናናት ሳይሆን በመጽናናት እንድንኖር ያስጠነቅቀናል። በየጊዜው እያሳደግነውና እየገነባነው የመጣነው እሴቶቻችን የመጽናት ምክንያትና መሰረት እንዲሁም አቅምና ስልት ሊሆን ይችላል። ለዚህም ነው ያለ ጽናት ልንደርስበት ወይም ሊገኝ የሚችል ውጤት የለም የምንለው። በእርግጥም ያለ ጽናት ውጤታማነትን ማሳካት የማይታሰብ ነው። እንግዲህ ሰባት መጽሐፍ መጻፍ የጽናት ውጤት ነው። እንድታነቡት እኔም በእውነት በጽኑ አበረታታችኋለሁ።
Conflict resolution skills ለመጨረሻው mentorship ነው። አብቁና ሰርታችሁ ሙቱ፣ መሞታችሁ ለማይቀር resource አታባክኑ ብሎን የሚጨርስ ነው። ከዚህ ውስጥ እያንዳንዱን ብታዩት፣ እያንዳንዱ ርዕስ ቢታይ በራሱ መዓት module የሚወጣ ነው። የዶክተር መጽሐፍ ደግሞ እንዲሁ አንብባችሁ የምትጨርሱት አይደለም። የሚከፋፍተው ብዙ ነገር አለው። በእያንዳንዱ ሙያ ውስጥ የምታወጡት part አሉለት። Communication ብሎ እንግዲህ አንድ መጽሐፍ አንድ ምዕራፍ አይበቃውም። የምታውቁት ነው። በጣም ብዙ ነገሮች ይወጡታል። በምን አይነት module ላስተካክለው፣ chapter 1 ምንድን ነው፣ chapter 2 ምንድን ነው ብትሉ ራሱ የሚያስቀምጠው አለና እንዴ ይሄ ራሱ ብቻውን እኮ ላለው ከራሴ ጋር እያወራው ነበር። እንዲሁ ሳነበው ይሄ ቢዘረዘር ይሄ ቢዘረዘር so guide ነው የሚያደርገው በቃ እንደ አባት።
ውጤታማነት ሲባል የሚመጣልን አንድ ሚስጥር ነው። ስለዚህ ያን ሚስጥር እንደምንም ብለን እናሳካዋለን። የሚሳካልን ሰዎች ካለን ከዛ እንናገረው። የውጭ ሰዎች ደግሞ ሲጽፉ seven secrets፣ nine secrets እያሉ ስለነገሩን እኛም በቃ ሚስጥር ሚስጥር እኮ የሚነገር ጭምር ሲሆን ነው ስኬታማነት ሚስጥር ተብሎ በመጽሐፍ ወጥቶ ያየ ነው። የእኛ ግን የስኬታማነት ሚስጥር ብዙ አልተጻፈም። ዶክተር ግን መጽሐፉን ሲጽፍ ርዕሱን ሲመርጥ ስኬት ብሎ መርህ ይላል። አብሮ የሚሄዱ አይመስሉም። ስኬትና መርህ፣ ውጤት ይልና መርህ ይላል። በእኛ እድሜ ያሉ ወጣቶች፣ በእኔ እድሜ ትንሽ ወደ ታችም 17 18 ወደ ላይም እስከ 25 ገፋ ብታደረጉት፣ ስኬትን ስናስብ፣ ድልን ስናስብ፣ ውጤትን ስናስብ short cut ኦችን የምንመርጥ፣ ብዙ መልፋት የማንወድ፣ ሆኖ ማየት ነው የምንፈልገው እንጂ ያ የሆነውን ነገር መሆን የማንፈልግ፣ ቦታው ላይ መድረስ እንጂ ቦታውን መመጠን የማንፈልግ፣ ባለስልጣን መሆን፣ ይሄ ዶክተር እንትና፣ ፕሮፌሰር እንትና፣ የእንትን እንትን ሚኒስቴር መባል የምንፈልግ እንጂ ያንን ቦታ መመጠን የማንፈልግ፣ ዶክተርነትን መመጠን የማንፈልግ፣ position ኑን የማንመጥን፣ position ኑ ላይ ግን የደረስን ሰዎች መሆን ነው የምንፈልገው። መምሰላችንን እንጂ መሆናችን አያስጨንቀንም። ለምን ከተባለ መምሰል በጣም ቀላል ነው፣ መሆን ግን መርህ ይፈልጋል። ይህም መጽሐፍ ስለ መርህ ነው የሚያወራው እና ስለ ርዕሱ በጣም ማመስገን እፈልጋለሁ።
ጸሐፊው ከዚህ ቀደም የአገልግሎት ተግዳሮቶችና መፍትሄዎቻቸው፣ የግጭት መንስኤዎችና መፍትሄዎቻቸው፣ በጋብቻ ውስጥ የወጣት ትውልድ እድሎችና ፈተናዎች፣ መሰረታዊ የ mentorship ፕሮግራም መርሆች፣ ጥልቅ ግንኙነት፣ ልህቀት በተሞላበት የትዳር ግንኙነት ማደግ፣ ተባብሮ የመኖርና የመስራት ባህል የተሰኙ ስድስት መጽሐፎችን ለንባብ አብቅቷል። በሰባተኛው መጽሐፍ ምረቃ ስነስርዓት ላይም የ50ኛ ዓመት የልደት በዓሉ ምክንያት በማድረግ የኬክ ቆረሳ መርሃ ግብር ተከናውኗል።
መሪዎች፣ ወላጆች፣ ቤተሰቦች፣ ቤተ ክርስቲያን ሁላችሁንም እንኳን ደስ ያላችሁ። ይህን ደስታ የፈጠረልን ጌታ ደግሞ የተባረከ ይሁን።
ሌላኛው በዚህ ሰዓት የምነግራችሁ መረጃችን የጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅ በመጀመሪያ ዲግሪ በተለያዩ መርሃ ግብሮች ያስተማራቸውን የ2014-2022 ዓ.ም. 54 ተማሪዎችን ማስመረቁን የተመለከተ ይሆናል። ነገረ መለኮትና ክርስቲያናዊ አመራር ትምህርታቸውን በዲግሪ መርሃ ግብር ሲከታተሉ የነበሩ ተማሪዎች በዘጠነኛው ዙር ያስመረቀው ኮሌጁ 21 በክርስቲያናዊ አመራር ትምህርታቸውን የተከታተሉ ለመጀመሪያ ጊዜ ማስመረቀው የዘንድሮውንም የምረቃ መሰናዶ ለየት እንደሚያደርገው በመድረኩ ተጠቅሷል። በጌጃ ቃለ ሕይወት ቤተ ክርስቲያን በነበረው የምርቃት መሰናዶ ላይ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱን ጨምሮ ከፍተኛ የኮሌጁ አመራሮችና የተመራቂ ቤተሰቦች ታድመዋል። ኮሌጁ በ1966 ዓ.ም የተመሰረተ ሲሆን ለመጀመሪያ ጊዜ ሲያስተምር 66 ተማሪዎችን ተቀብሎ ያስተማረ ሲሆን ላለፉት 47 ዓመታትን በመደበኛና በርቀት በተለያዩ መርሃ ግብሮች ያስተማረ ሲሆን እስካሁን ከ2600 በላይ ተማሪዎችንም አስመርቋል። የጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅ አዲሱ ፕሪንሲፓል መጋቢ አሳምነው አለሙ ለተመራቂዎች እንኳን ደስ አላችሁ መልእክት ባስተላለፉበት ወቅት መመረቅ ማለት መማር ማቆም ማለት አይደለም። በምትሄዱበት ቦታም የሚገጥማችሁን ችግር እያለፋችሁ ከህይወት እየተማራችሁ በታማኝነት አገልግሉ ሲሉ መልእክታቸውን አስተላልፈዋል። ኮሌጁ እንዳለው እድሜና አቅም ለብዙ ክርስቲያኖች መድረስ የሚችል ስለሆነ ቤተ ክርስቲያን ትኩረት ሰጥታ ልትሰራበት ይገባል ያሉት ደግሞ ከክርስቲያን ዜና ጋር ቆይታ ያደረጉት የቀድሞ የኮሌጁ ፕሪንሲፓል መጋቢ ሰለሞን ከበደ ናቸው።
ኮሌጁ እንደ ስሙ ወይ እንዳለው ታሪክ መስፋት፣ ማደግ፣ ብዙ አይነት ፕሮግራሞች ማካተት ይጠበቅበታልና እንግዲህ ቤተ ክርስቲያን፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ጽሕፈት ቤት እንዲሁም ደግሞ ሌሎች አጋሮች ድጋፍ ቢያደርጉ በጣም ብዙ ወጣቶችን የማስተማር አቅም ያለው ለጥሩ የክርስትና ትምህርት መሰረት የሆነ ኮሌጅ ነውና ኮሌጁን ማገዝ ተገቢ ነው ብዬ አስባለሁ። እንግዲህ በዚሁ አጋጣሚ ይህንን ፕሮግራም የሚከታተሉ ከሀገር ውስጥና ከሀገር ውጭ ያሉ የጌጃ ልጆች የጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅን በመጽሐፍ፣ በ computers፣ በመሳሰሉት ነገሮች ቢያግዙት የበለጠ ትልቅ ኮሌጅ ይሆናል ብዬ አስባለሁ።
መጋቢ ሰለሞን አክለው ምንም እንኳን በኮሌጅ ውስጥ ያላቸው ኃላፊነት ዘመን ቢጠናቀቅም አሁንም ከኮሌጁ ጋር በጋራ በመስራት ኮሌጁ ለሚያደርገው የእድገት ጉዞ የድርሻዬን አስተዋጽኦ አበረክታለሁ ብለዋል።
የጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅ ለባለፉት 7 ዓመታት ሳገለግል ነበረ። በጣም የታነጽኩበት፣ የተሰራሁበት፣ ማንነት የተቀረጸበት ቦታ ነው። ያደግኩበት ቦታ ነው። ማስተማር ብቻ ሳይሆን የተማርኩበት ነው። ተማሪዎቼ በጣም ወንድሞች፣ እህቶች፣ ቤተሰቦች ናቸው። መማር ማስተማር ብቻ ሳይሆን አብረን በጣም ብዙ ነገር እንካፈላለን እና በጣም ለነሱ ክብር አለኝ። ለቤተ ክርስቲያን መሪዎች ክብር አለኝ። አልሰሰቱም። ኮሌጁን ሲሰጡኝ እንደፈለግኩኝ የማድረግ በጣም ብዙ መብት ነበረኝና ቸርቹም እንደዚህ አይነት leadership ስለነበረው በጣም ነው የማመሰግነው። እንግዲህ እግዚአብሔር ይባርካችሁ። የጌጃ በእኔ ላይ በጣም ትልቅ ትልቅ ፋይዳ ያላት ተቋም ናት፣ ቤተክርስቲያን ናት፣ መጽሐፍ ቅዱስ ኮሌጅ ነው። I'm so happy። ነገም አለው፣ አስተምራለሁ፣ አብሬ ያገለግላለሁ። በምችለው ሁሉ ለዚህ ኮሌጅ እድገት አስተዋጽኦ አደርጋለሁ ብዬ አስባለሁ።
የዘንድሮ ዓመት ከፍተኛ የማዕረግ ተመራቂ ከሆኑት መካከል የክርስቲያን ዜና ያናገራቸው ተመራቂዎች እንደገለጹልን ከሆነ በተመረቁበት የአገልግሎት ዘርፍ ማህበረሰቡን በታማኝነት ለማገልገል እንደተዘጋጁ የገለጹ ሲሆን ወጣቶች ወደ መንፈሳዊ ኮሌጅ በመቀላቀልና በመማር ራሳቸውንም ይሁን ቤተ ክርስቲያናቸውን ከስህተት ልምምድ ሊጠብቁ ይገባል ብለዋል።
እንግዲህ እንደ እግዚአብሔር ጸጋና እንደ እግዚአብሔር እርዳታ አሁን በተለያየ አቅጣጫ የመሪነት ችግሮች እንደሚታዩ ይታወቃል። በተማርኩት ትምህርት መሰረት እንዲሁም ደግሞ እግዚአብሔር በሚሰጠኝ ጸጋ አጥቢያ ቤተ ክርስቲያኔን እንዲሁም ደግሞ በሌሎችም አጥቢያ ቤተ ክርስቲያኖች እግዚአብሔር እንደረዳኝ መጠን ስለ አመራርም ስለ ጤናማውም መጽሐፍ ቅዱሳዊ ትምህርት በማስተማር ለማገልገል ተዘጋጅቻለሁ። እያገለገልኩም ነው።
የከፍተኛ ማዕረግ ከሆኑ ተማሪዎች አንዷ ነኝ። ግን የሚያሳስበኝ ደግሞ part ምንድን ነው? የገባኝን ያህል መኖር፣ የገባኝን ያህል ማገልገል፣ ክርስትና ሕይወት ስለሆነ ማለት ነው። ያ ሁል ጊዜ ሁል ጊዜ ሁለት ነገር ይፈጥርብኛል። በፊትም በትምህርቱም አጋጣሚ exam ቁጭ ብዬ ስሰራ የማላቀው የሚከብደኝ ጥያቄ ጋር ስደርስ ወይ X ሊገባብኝ ነው ብዬ ደስ የማይል ስሜት ይፈጠርብኛል። ግን በህይወት ብዙ X ይገባብናል። በህይወት በኑሯችን ብዙ ነገር እንሳሳታለን፣ እናጠፋለን። የእግዚአብሔር ምሕረት ነው ያቆመን። አሁንም በዚህ በገባኝ ልክ መኖር፣ በገባኝ ልክ ማገልገል እንዳለብኝ ውስጤ በጣም ይሄንን ያስባል።
አንድ ሰው ጤናማ የሆነውን መጽሐፍ ቅዱሳዊ እውቀትን ካገኘ ለስህተት ልምምድም ለስህተት አስተምሮም አይጋለጥም። ራሱን protect ያደርጋል፣ ቤተሰቡን protect ያደርጋል፣ እንዲሁም ደግሞ አጥቢያ ቤተ ክርስቲያኑን protect ያደርጋል። አሁን ብዙዎች የእውቀት ችግር ስላለ ነው በተለያዩ ንፋሶች የምንወሰደው። ስለዚህ በዚህ አጋጣሚ የማስተላልፈው መልእክት ቃለ ሕይወት ኮሌጅም ይሁን ሌሎች ጤናማ ኮሌጆች፣ ኢቲሲም ሊሆን ይችላል፣ ኤገስትም ሊሆን ይችላል፣ ሌሎችም ጤናማ ኮሌጆች አሉ እና ወደ እነዛ ወጣቶች join ቢያደርጉና የእግዚአብሔርን ቃል ቢማሩ መልካም ነው።
አዳዲስ አመራር ለመፍጠርና በትጋት አብያተ ክርስቲያናትን ለማገልገል እየተጋው ነው የሚለው የጌጃ ቃለ ሕይወት የመጽሐፍ ቅዱስ ኮሌጅ በዘንድሮ ዓመት ያስመረቃቸው 54 ተማሪዎች ከ11 የተለያዩ ቤተ እምነቶች የተውጣጡ መሆናቸውን በመድረኩ ተጠቅሷል። የዕለቱ የክብር እንግዳና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ የእግዚአብሔርን ቃል ሲያካፍሉ የአዲስ አበባ ክልል መሰረተ ክርስቶስ የመዘምራን ቡድን በዝማሬ ያገለገሉ ሲሆን የኮሌጁ አመራሮች ከፍተኛ ውጤት ላመጡ ተማሪዎች ሽልማት አበርክተዋል። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና ያደረጋችሁ ውድ ቤተሰቦቻችን ለዚህ ሰዓት ልንነግራችሁ የወደድናቸው መረጃ በዚህ ቋጭን። በአዳዲስ ዜናዎች ተመልሰን እስክንመጣ ለቻናላችን አዲስ ከሆናችሁ subscribe በማድረግ የደውሏን ምልክት በመንካት እንድትቀላቀሉ ጋበዝናችሁ። በድጋሚ እስክንገናኝ ሰላም።